አምስት መንገዶች የመጀመሪያውን የስኬትን ጉዞ ለመጀመር። ወደምትፈልጓቸው ግቦቻችሁ ጋር ከመድረስ በፊት ከባዱና ዋናው ነገር መጀመሩ ነው። የትኛውም ታላቅ ነገር ከመጨረሱ በፊት ልትጀምሩት ግድ ነው። ይሄ የቢዝነስ ጅማሮ ብቻም ሳይሆን በትንሹም የአዲስ ሀሳባችሁ ወይንም የአዲስ መንገድ ሊሆንም ይችላል። ወጣ ያለ ስኬታማ ለመሆን እያንዳንዱን አዲስ ጅማሮ በመከተል እስከ መጨረሻው መከተል ነው። የስኬት ጉዞ ወደ ቀጣዩ ደረጃ ለመሻገር የሚደረግ የአሁኑን ደረጃ በአግባቡ የመወጣት ሂደት ነው። አንደኛ፣ አስተውሎት። ሁልጊዜም ቢሆን ተጨማሪ ነገርን ፈልጉ። ሁሌም ቢሆን መገንባትና ስራችሁን ማስፋፋት እና ራሳችሁን እንደ ሰው ማስፋት ላይ አተኩሩ። ራሳችሁን ባሳደጋችሁ ቁጥር የህይወታችሁን አጠቃላይ ሁኔታም ታሳድጋላችሁ። አሁን ያላችሁበትንም ህይወት በምስል ተመልከቱት። እናም የት መሆን እንደምትፈልጉ ደግሞ ማለትም ደስተኛ፣ የበለጠ ስኬታማ፣ ጤነኛና ሌሎችን በምናብ ተመልከቱት። አሁን ካላችሁበት ወደምትፈልጉት ወዳለማችሁት ለመድረስ በየቀኑ የምታደርጓቸውን ምርጫዎችን በጥንቃቄ ማስተዋል ይገባችኋል። ዛሬ የምታደርጉትን እያንዳንዱን ምርጫችሁን አስተውሉ። በዚህም ለነገ ዓላማችሁ ስኬታማ የሚሆንን ምርጫዎችን ማድረግ ትጀምራላችሁ። ሁለተኛ፣ ድርጊት። ለማሸነፍ መጀመር ያስፈልጋል። በአካባቢያችሁ ያሉትን ለስኬት የሚያስፈልጓችሁን ነገሮች ቦታ ቦታ አስይዟቸው። ማግኘት ካልቻላችሁ ራሳችሁ ፍጠሯቸው። ወደ ስኬታችሁ የሚወስደውን በር ካላገኛችሁት ግቦችን በመምታት ራሳችሁ በሩን ስሩት። እናንተ የምር ከልባችሁ ከፈለጋችሁት ምንም ነገር በመድረሳችሁ መንገድ ላይ አይቆምም። ሁሉንም የምትፈልጉት ጋር የሚወስዳችሁን ማድረግ ያለባችሁን ነገር በደረጃ ጻፉ። እነዚህን ግቦች በተቻለ መጠን ከእውነታ ያልራቁ አድርጓቸው። አንዴ የመጀመሪያውን ግባችሁን ስትመቱ ቀጣዩን ማድረግ ቀላል ይሆንላችኋል። እንዲህ እያለ ቀጣዩም እየቀለላችሁ እየቀለላችሁ ይሄዳል። እነዚህ ደረጃዎች ልክ ናቸው ወይንስ አይደለም ለሚለው ጥያቄ ሊሆኑም ይችላሉ፣ ላይሆኑም ይችላሉ። ነገር ግን ይህን ማወቅ የምትችሉት ወደፊት እየሄዳችሁ በማድረግ ነው። አንዴ ራሳችሁን ወደ ድርጊት ከገፋችሁና ማድረግ መጀመርን ከተለማመዳችሁ ሁሉም የምታልፉባቸው ደረጃዎች ስጦታዎቻችሁ ናቸው። ምክንያቱም የትኛውም ትክክለኛ ወይንም የተሳሳተ ደረጃ ለእናንተ እውቀትንና አቅጣጫዎችን እየጠቆማችሁ ነው የሚያልፈው። ሶስተኛ፣ ወጥ ኃላፊነት መውሰድ። በድካም ልማድና ባለማድረግ ሀሳቦች ማድረግ ከሚከለክሏችሁ ጊዜያቶች ጊዜ የሚገፏችሁንና ሁሌ በወጥነት ማድረግ የምትፈልጉትን ለማድረግ የሚያስችሏችሁን መንገዶች መፍጠር አለባችሁ። ይህን የምታደርጉት አንዱን መንገድ የእናንተን ግቦች እንድትጸኑ ሊያበረቷችሁ ለሚችሉ ሰዎች በማጋራት ነው። ለሌሎች ትክክለኛ ሰዎች ልታደርጉ ያላችሁትን መንገር ያን ነገር እንድታደርጉት እራሳችሁ ላይ ጫና አደረጋችሁ ማለት ነው። የምታደርጉትን ነገር በየቀኑ ጻፉ እና መመዝገብ ቀጥሉ። በተከታታይ የምታደርጉትን እንዲሁም ያላደረጋችሁትን የሳታችሁትን ነገር መመዝገብና በመጻፍ መከታተል ስኬታችሁን የምትገነቡበት መንገድ ነው። ይሄ ሂደት የምታደርጓቸውን ውሳኔዎች በአስተውሎት እንድታደርጉ ያደርጋችኋል። አራተኛ፣ ስበት። አንድ የምትፈልጉትን ለማግኘት ማድረግ ያለባችሁን ደረጃዎች አውቃችሁ ማድረግ ከጀመራችሁ በኋላና እርምጃ ከጀመራችሁ እንዲሁም ለራሳችሁ ታማኝ ሆናችሁ በወጥነት እየሰራችሁ ከሆነ የምትፈልጉትን የምትመኙትን ባህሪ መስራት ትማራላችሁ። ይህም ሂደት ወደ በጣም ሀያል ነገር መምጣት ይጀምራል። እንደናንተ አይነት የስኬት ሂደት ላይ ያሉ ሰዎችን ወደ ህይወታችሁና ቢዝነስና ሀሳቦች መሳብ ትጀምራላችሁ። እናንተ የሆናችሁትን ነው ወደ ራሳችሁ የምትስቡት። እያደጉ ከፍ እያሉ ያሉ ሰዎች አካባቢ መሆን ከፈለጋችሁ እናንተ ራሳችሁ እያደገ ከፍ እያለ ያለ ሰዎች መሆን አለባችሁ። በትጋት የምትሰሩ ከሆነ በትጋት የሚሰራ ሰው ወደ እናንተ ትስባላችሁ። በሌላም ሁሉ እንደዚሁ። ይሄ ደግሞ ተመሳሳይ ሀሳብ ያላቸው ሰዎች ለስኬት የሚረዳዱበት ስብስብ እንዲከቧችሁ ወይንም ልትመሰርቱ የምትችሉበት ቦታ ላይ ያስቀምጣችኋል። ታላቁ እድገታችሁ ሁሌ የሚመጣው ከእናንተ ቀድሞ ፊታችሁ ያሉ ወደፊት ያለውንም የሚያሳዩአችሁን ሰዎች በማግኘት ነው። ወጥነት ይኑራችሁ። ሁሉንም ሀሳባችሁንና ንግግሮች እንዲሁም ትኩረታችሁን ማሳካቱ ላይ አድርጉ። በምናባችሁ የምትፈልጉትን ሁኔታ ነገር ሳሉት። በምትፈልጉት ቢዝነስ ውስጥ ያሉ ሰዎችን አጥኗቸው። ከቻላችሁ መጽሐፋቸውንም አንብቡ። አምስተኛ፣ ባለቤትነት። ማድረግ የምትፈልጉትን ስታደርጉ ካሰባችሁት በላይ ከባድ ይሆናል። ስኬትን ለመፍጠር የስሜቶቻችሁ የበላይ መሆን መቻል አለባችሁ። ውጤት ለማምጣት ምን ያህል ጊዜ እንደሚወስድባችሁ ላታውቁ ትችሉ ይሆናል። ምን ያህል ዋጋ እንደሚያስከፍል አታስተውሉ ይሆናል። በራሳችሁ ላይ የምታወጡና invest የምታደርጉት የስብስቡ ውጤት በጣም ታላቅ ነው የሚሆነው። የምትፈልጉትን በማድረግና ስኬታማ በመሆን የምታገኙትን ደስታ መዝናኖት ልዩ ነው የሚሆነው። አንዴ በተዝናኖት የምትሰሩበትና ስኬታማ የምትሆኑበት ደረጃ ላይ ከደረሳችሁ በኋላ በደንብ አጣጥሙት፣ ይገባችኋል። ከዛንም አዲስ መዳረሻ ጋር የሚደርስ ያለውን ጅማሮ፣ አዲስ ጉዞ ጀምሩ። ሁሌም በዚህ መንገድ ስትሄዱ እያደጋችሁ ትሄዳላችሁ። የምታድጉት እናንተ በምትይዟቸው ሀሳቦች ውስጥ ነው። በህይወታችሁና ማቆሚያ በሌለው ስኬታችሁ ስኬት ማቆሚያ የለውም። ይህን ቪዲዮ ስለተመለከታችሁ አመሰግናለሁ። እንደተጠቀማችሁበት ተስፋ አደርጋለሁ። ይህን በቀጣይ ብትመለከቱ ህይወታችሁ ላይ ለውጥ አምጪ ይሆናል።